እንኳን ደስ ያላችሁ። አዋሬን ረዘም ላለ ጊዜ አውቀዋለሁ። ብዙ ጊዜ እዚሁ ቅርብ ሰፈር ነበርኩ፣ ሲግናል የሚባል አካባቢ። ቤተሰቦችም እዚህ አካባቢ ስለነበሩኝ መጣ ነበር እና እናንተ ሁላችሁ ዛሬ እናቴ ቤት እንዳገኘች፣ ቤተሰቤ ክብር እንዳገኘ ነው ማስበው። በጣም ደስ ብሎኛል። ስትጸልዩ እንዳላችሁት ኢትዮጵያ በጣም በጣም ድንቅ ሀገር ናት። ብንፋቀር፣ ብንዋደድ፣ ብንስማማ፣ ብንተጋገዝ ድህነት ሊጠፋ ይችላል። ችግር የሆነው አንዳንዱ እስኪ የሚረጭበት፣ አንዳንዱ የዕለት ዳቦ የሚያጣበት ሀገር መሆኑ ነው እና ከተባበርን ይሄ ትንሹ ነው። ከዚህ የበለጠው ማድረግ እንችላለን። ሰው ማለፉ አይቀርም። ባለንበት ዘመን ተባብረን ሀገራችንንም ሕዝባችንን ቀይረን ብናልፍ ጥሩ ነው የሚሆነው። እኔ ቃል የምገባላችሁ ነገር አዋሬን እንዲሁ አንድ ባንድ አንድ ባንድ እያልን እንቀይራለን። አዋሬን የድህነት፣ የችግር፣ የጉስቁልና ምልክት መሆኗን ደረጃ በደረጃ ከህዝባችን ጋር ተባብረን እንቀይራለን። ሁልጊዜ እንደምናገረው አንድ መንግስት የራሱን ግቢ ካልቀየረ፣ የራሱን ጎረቤቶች ካልቀየረ ሀገር ይቀይራል ብሎ ማሰብ አስቸጋሪ ነው። በቅርበት የሚያየውን ችግር፣ በቅርበት የሚያየውን ጉስቁልና መቀየር ካልቻለ የማያየውን በርቀት ያለው ሊቀይር አይችልም። ሁሉም ሰው ከቤቱ፣ ከሰፈሩ፣ ከጎረቤቱ መጀመር አለበት። ለውጥ እንደሱ ሲሆን የጸና፣ ያማረ፣ የዘለቀ ይሆናል እና በዚያ መንፈስ ነው የምንሰራው። በሰራነው ሁሉ በጣም በጣም ደስተኞች ነን። ከዚህ በላይ በጣም በርካታ ጥሩ ጥሩ ዜና ለኢትዮጵያ አለ። ከፊታችን ኢትዮጵያ ድህነቷን አራግፋ፣ ችግሯን አራግፋ በሰላም በፍቅር የምትኖርበት ዘመን ይመጣል። ወንድም እህቶቻችን ልቦና ይገዛሉ። እኛ አንድ እንዳንሆን፣ ሰላም እንዳንሆን የሚፈልጉ ኃይሎች ሁሌ ያባሉናል። ግን ብንስማማ፣ ብንተጋገዝ፣ አብረን ብንቆም ሀገራችን ትቀየራለች እና በእናንተ ቤት የሆነው በብዙዎች ይሁን። የእናንተ ደስታ በብዙዎች ተካፈለ ይሁን።